ስልካችሁ እየጋለ ካስቸገራችሁ ይህንን አድርጉ። በመጀመሪያ setting ላይ ትገባላችሁ። ከዛ በኋላ search ላይ ትገቡና build number ብላችሁ search ታደርጋላችሁ። ከዛ build number ላይ ከገባችሁ በኋላ 7 ጊዜ build number ላይ tap ታደርጋላችሁ። 6 7። ከዛ በኋላ ምን ይላችኋል? ታች ጋር እንደምታየው developer mode activate ሆኗል ይላችኋል። ከዛ ወደ ኋላ ትሄዱና developer mode set ና developer mode ን ወደ ታች ዝቅ ብላችሁ እዚህ ጋር ታገኙታላችሁ። Developer mode ላይ ትገባላችሁ ማለት ነው። ከዛ enable ታደርጉታላችሁ። Developer option ውስጥ ከገባችሁ በኋላ እዚሁ ጋር search ታደርጉታላችሁ background process ብላችሁ፣ background process limit ብላችሁ search ታደርጋላችሁ። ከዛ ትመርጡታላችሁ። እዚህ ጋር ያሳያችኋል ታች ላይ ማለት ነው። ከዛ እሱ ውስጥ ትገቡና ከዛ no background process የሚለውን ትመርጣላችሁ ማለት ነው። ይህንን በማድረግ ስልካችሁ ከመጋል መታደግ ትችላላችሁ ማለት ነው። ወደሚቀጥለው setting አይነት ስንሄድ ደግሞ ስልካችሁን ለ maintenance shop በምትሰጡበት ጊዜ ስልካችሁ ውስጥ text message ኣችሁ፣ የተለያዩ ፋይሎቻችሁ እንዳይታዩባችሁ፣ ፎቶግራፍ፣ የተለያዩ ነገሮች እንዳይታዩባችሁ ከፈለጋችሁ ይህንን setting ማስተካከል ይኖርባችኋል። በመጀመሪያ settings ላይ ትገባላችሁ። ከዛ search ታደርጋላችሁ maintenance mode ብላችሁ፣ maintenance mode ብላችሁ search ታደርጋላችሁ። ከዛ በኋላ turn on ታደርጉታላችሁ maintenance mode ነው። እዚህ ጋር ትገቡና maintenance mode የሚለውን turn on ታደርጉታላችሁ። ከዛ በኋላ restart ታደርጉታላችሁ። ስልካችሁን app ኦች spy እንዳያደርጉባችሁ ከፈለጋችሁ የሚቀጥለውን setting ማስተካከል ይጠበቅባችኋል። በመጀመሪያ setting ላይ ትገባላችሁ። ከዛ about phone የሚለው ታች ጋር ትሄዱና about phone የሚለው ውስጥ ትገባላችሁ። ከዛ software information የሚለው ጋር ትገባላችሁ። ከዛ build number የሚለውን 7 ጊዜ tap ታደርጉታላችሁ። 1 2 3 7 ጊዜ tap ታደርጉታላችሁ። ከዛ በኋላ developer አሁን pop up ያደረገውን information አይታችሁታል። Developer mode has been already been turned on ይላል። ከዛ ወደ setting ትመለሳላችሁ። Setting ኣችሁ ላይ setting ላይ ትመለሱና developer options ጋር ትገባላችሁ። ከዛ quick settings developer tiles የሚለው ጋር ትገባላችሁ። ከዛ እዚህ ጋር turn on አድርጌዋለሁ። Sensors off የሚለውን ይህን on ታደርጉታላችሁ ማለት ነው። ይህን on በማድረግ app ኦች ስልካችሁን spy እንዳያደርጉባችሁ ማድረግ ትችላላችሁ በዚህ መልኩ ማለት ነው። ወደ የሚቀጥለው የ setting አይነት የስልካችሁ ባትሪ ረጅም ጊዜ እንድትጠቀሙበት ለማድረግ፣ የባትሪ life ኣችሁን extend ለማድረግ ከፈለጋችሁ የሚቀጥለውን setting ማስተካከል ይጠበቅባችኋል። Setting ላይ ትገባላችሁ። ከዛ battery and device care የሚለውን ትፈልጉትና ትመርጣላችሁ ማለት ነው። Battery and device care ትመርጡታላችሁ። ከዛ battery protection የሚለው ጋር ትገባላችሁ። On የሚለውን off የሚለውን on ታደርጉታላችሁ። ከዛ adaptive battery የሚለውን ይህን on ታደርጉታላችሁ ማለት ነው። ይህንን በማድረግ የስልካችሁ battery life extend እንዲሆን ማድረግ ትችላላችሁ ማለት ነው። ወደሚቀጥለው የ setting አይነት ስንሄድ የስልካችሁን speed እንዲጨምር ከፈለጋችሁ የሚቀጥለውን setting ማስተካከል ይጠበቅባችኋል። በመጀመሪያ setting ላይ ትገባላችሁ።
ከዛ search ታደርጋላችሁ። እዚህ ጋር search የሚለው ጋር ትገቡና build number የሚለውን ብላችሁ search ታደርጋላችሁ። Build number፣ ከዛ build number የሚለው ላይ እዚህ ጋር ሰባት ጊዜ tap ታደርጋላችሁ። ሰባት ጊዜ። ከዛ በኋላ turn on ሆኖላችሁ developer mode ኡ turn ሆኖላችኋል። ከዛ ወደኋላ ትሄዱና setting ላይ ከእንደገና ገብታችሁ drawing section ጋር ትሄዳላችሁ። Developer options ጋር ትገባላችሁ። Windows animation ጋር ትገባላችሁ። ይሄ one times ነው የሚለው፣ ወደ 0.5 ብላችሁ እዚህም ጋር ትገቡና 5x ትመርጣላችሁ። Animation duration scale ኡንም ወደ 0.5x ትቀይሩታላችሁ ማለት ነው። ይህንን በማስተካከል ስልካችሁ በጣም ፈጣን እንዲሆን ማድረግ ትችላላችሁ ማለት ነው። So ለዛሬ ይዤላችሁ የቀረብኩት ፕሮግራም ይህን ይመስላል። ይህንና ይህን የመሳሰሉ ጠቃሚ ቪዲዮዎችን ማየት ከፈለጋችሁ ቻናሌን subscribe ማድረጋችሁን አትርሱ። እንዲሁም ይህ ቪዲዮ ይጠቅማችኋል ለምትሏቸው ለማናቸውም ጓደኞችም ዘመድም ሊሆን ይችላል፣ ብቻ share ማድረጋችሁንም አትርሱ። ቪዲዮን ከወደዳችሁት like ማድረግም አትርሱ። በሚቀጥለው ፕሮግራም እስከምንገናኝ ቸር ሰንብቱ። ቻው።